ምን አለበት ቆይ ለሌሎችም እንደው የስራ እድላቸውን ባዘጉ፣ ለራሳችሁም እንጀራችሁን ባዘጉ ምን አለ? ሰላም ሰላም፣ ውድና የተከበራችሁ የምወዳችሁ የማከብራችሁ የሀገሬ ልጆች እንዴት ናችሁ? እኔ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉም ሰላም ነው፣ እግዚአብሔር ይመስገን። ለቤቴ አዲስ የሆናችሁ subscribe በማድረግ የደውሏን ምልክት በመጫን እንግዲህ ብርታታችሁ ድጋፋችሁ አይለየን ማለት ነው። ነባሮችም like ኡን አትርሱ፣ like አትርሱ ማለት ነው። እንግዲህ ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ይሄም ምንድን ነው ካላችሁኝ ብዙ ልጆች ቲክቶክ ላይ የመዳም ቤት በመቅረጽ አልጋ ቤት አይቀር ኩሽና አይቀር በቃ ምንም የሚደበቅ ምስጢር የለምና ቪዲዮ ሲሰሩበት ብዙ ጊዜ ይታዘባለሁና በዚህ አጋጣሚ ጥቅሙ ምንድን ነው? ምንድን ነው ጥቅሙ? የእነሱን ቪዲዮ ሰርተን የእነሱን ቤት በመልቀቃችን የምናገኘው ጥቅም ምንድን ነው? እነሱ እንደሆነ ቂጣቸውን ሶፋ ላይ አስቀምጠው ሚዲያ ስልካቸውን ይዘው ከጎረጎሩ የማይገቡበት ቦታ የለምና ይሄን ቪዲዮ እንደዚህ እቃቸውን አልጋ ክፍላቸውን እየቀረጻችሁ ቲክቶክ ላይ የምትሰሩ ልጆች የሌላዎቹንም የራሳችሁንም እንጀራ እየዘጋችሁ እንደሆነ ማወቅ አለባችሁ። እውነቴን ነው። እነሱ እንደሆነ አንዴ ስልክ ከያዙ የማይገቡበት የሚዲያ ጉድጓድ የለም፣ የማይጎረጉሩት ሚዲያ የለምና በዚህ አጋጣሚ እንደዚህ ቪዲዮአቸውን አልጋ ክፍላቸውን መኝታ ኮተታቸውን እያወጣችሁ የምትሰሩትን ስራ ሚዲያ ላይ የምትለቁ ልጆች ተጠንቀቁ። የሌላ ልጆችንም እንጀራ አትዝጉ እባካችሁን። በጣም ከባድ ነው። እውነቴን ነው። ሁሉም ይወዳሉ ማለት አይደለም። አይወዱም፣ በፍጹም አይወዱም። ቤቶቻቸውን ቀርጻችሁ ሚዲያ ላይ ስትለቁ ገበናቸውን፣ አልጋቸውን፣ ኩሽና ውስጥ ያለውን ኮተት ብዙ ልጆች በቪዲዮ ትሰራላችሁና አግባብ አይደለም። ከዚህ ድርጊታችሁ መቆጠብ አለባችሁ። እናንተ በምትለቁት ቪዲዮ የሌላዎቹንም ልጆች እንጀራ አትዝጉ። ስራ ፈልገው በየኢጃዛ ቤት ቁጭ ያሉ ልጆች ይኖራሉም አሉም። በእንደዚህ አይነት ሁኔታ ቪዲዮን ባዩ ቁጥር የእኛን ኢትዮጵያን ላያመጡ ሁሉ ይችላሉ። ለምን ቪዲዮ ቤታቸው እየተቀረጸ እየተለቀቀ ነው። ገበናቸው አንዳንድ ልጆች አልጋቸው ድረስ ኮተታቸውን ሁሉ ቀርጸው የሚለቁ አሉና ጥቅሙ ምንድን ነው? ቲክቶክ ላይ ስለተለቀቀ የሚያመጣው ጥቅም አለው ወይ? ምናልባት ቲክቶክ ይከፍል ይሆናል፣ ግን ለአንቺ ይከፍልሽ ይሆናል። ግን በአንቺ ሰበብ የብዙ እህቶቻችን ልጆች እንጀራ እየዘጋችሁ እንጀራ ፈልገው የመጡ ልጆችን የእነሱን ቤት በመቅረጽ ገበናቸውን በማውጣት የእነሱን እንጀራ እየዘጋችሁ ነው። እና ከዚህ ድርጊታችሁ እባካችሁን ተቆጠቡ። እንደው ስትደንሱም ስትጨፍሩም እንደው ክፍላችሁ ዝግት ገብታችሁ እንደው እንደ ልባችሁ ነው በክፍላችሁ። እውነቴን ነው። አይወዱም፣ ሁሉንም ማለት ባይቻልም እውነቴን ነው አይወዱም። በቃ ቤታቸው አደባባይ ሚዲያ ላይ እንዲወጣ አይፈልጉም። እናንተ ምናልባት ሚዲያዩን ብላችሁ ነው። እነሱ ቁጭ ብለው ስልክ መጎርጎር ከጀመሩ የማይገቡበት የሚዲያ ጉድጓድ የለም። እውነቴን ነው። ታውቃላችሁ ብዙዎቻችሁ ስልክ ይዘው ከተቀመጡ ስንት ሰዓት እንደሚፈጁ የማይጎረጉሩት ጉድ የለምና ከዚህ ድርጊታችሁ ብትቆጠቡ ጥሩ ነው ብዬ ነው የማስበው። እንደኔ ሌላዎቹንም እንጀራ የራሳችሁንም እንጀራ አትዝጉ። ለማይረባ የቲክቶክ ብር ብላችሁ ገበናቸውን እያወጣችሁ አደባባይ ልክ እንደ ኢትዮጵያ አሁን ዩቱብ ያመጣው ፋሽን ለዩቱብ ብር ተብሎ አልጋ አይቀር ምን አይቀር ገበና ይወጣል አይደል? ዩቱበሮች ሲሰሩ ማለት ነው ኢትዮጵያ ያሉ። እናንተም እንደዛው የእነሱን ገበና እያወጣችሁ የሌሎችን እንጀራ ሚዲያ እያወጣችሁ የሌሎችን ልጆች ጉሮሮ ባዘጉ ጥሩ ነው ብዬ ነው የማስበው። ለመለወጥ እስከመጣን ድረስ ስራውን በዛ ኮተታቸው ምንም አለ መቻል አለብን። ምንም ይሁን አንዴ እኮ አምነን ቆርጠን ራሳችንን አሳምነን እስከወጣን ድረስ ይሄ እንደሚያጋጥመን እናውቃለን አይደል? ይሄንኑም ልናጸዳ ነው እኛ ከዛ ስንመጣ የመጣ ነው፣ ቢሮ ስራ ልንሰራ አይደለም የመጣ ነው። እና እንደ ሌሎችንም ልጆች እንጀራ ባስዘጉ እውነቴን ነው፣ አግባብ አይደለም። በጣም ነው የሚደብር። እኔ በጣም ነው የምናደደው። ጌታ ማለት ለምን አስፈለገ? እንደው በሌላ ስሪ፣ ሌላ ቦታ ዘና እያልሽ ስሪ። ግን ግቢን የሚያህል ግቢ ውስጥ እንኳን እየተዝናናሽ ችግር ግን እንደዚህ ቤታቸውን ኮተታቸውን እያወጣችሁ አልጋ ክፍላቸውን የምታወጡ ልጆች አላችሁ። አልጋ ያለው ያው የነሱ የታወቀ ነው። የነሱ ኮተት ምን አዲስ ነገር አለ? ሁላችንም የምናውቀው አይደል እንዴ? ምንም በቃ አልጋቸው ክፍል አይቀር ኩሽና አይቀር ምን አይቀር ጎልጎል አድርጋችሁ ሚዲያ ላይ ታወጣላችሁ። ከዛ ጅሪት የሚያየች ቀን ያንቺንም የሌላዎቹንም ልጆች እንጀራ መዝጋት ነውና እባካችሁን ከዚህ ድርጊታችሁ ተቆጠቡ። ምንም የሚጠቅም ነገር የለም። የእነሱን ቤት የእነሱን ኮተት የምትሰሩት ሚዲያ ስላወጣችሁ ምንም ለእናንተ የሚያመጣው ጥቅም የለም። ምንም የሚለወጠውም ነገር የለም። ይሄ ነው እኛ ይሄ ይሻለናል። እውነቴን ነው የምላችሁ። ምንም ቢሆን ሰርተን እየበላን ያለንበት፣ እነሱ እየከፈሉን ያለንበት ይሄው ነውና ከዚህ ድርጊታችሁ ተቆጠቡ ማለት ነው።